ይስጥልኝ። እንዴት አላችሁ? ይሰማል? እስቲ አንድ ቁጥር ጻፉልኝ። ዛሬ earphone የለምና poor quality እንዳይሆን። ይሰማል? እሺ፣ thank you so much, thank you። እስቲ double tap እና share አድርጉ። ብርድ ስለሆነ ነው። I think የሹራብ ኮፍያ መግዛት አለብኝ። ንፋስ ስላለ ብርድ ከሚጠፈጥፈኝ ጃኬት ልከናነብ ብዬ ነው፣ እንዳይሞቀኝ ስንቀሳቀስ። Okay፣ የተወሰነ ዞር ዞር ለማለት አስቤያለሁ። In the meantime I will discuss about ስለ nutrition፣ ስለ ምግብ ምናምን የተወሰነ እናወራለን። ምን አይነት የምግብ አይነት እንድንበላ ይመከራል ምናምን የሚለውን። Alright, I think I will go this way. Double tap እና share አድርጉ እስቲ። አዎ፣ አይ አለኝ። Layer አለባበስ ነው የለበስኩት ግን ቀዝቃዛ ነው። ከ40 ምናምን ነው ዛሬ። So እንደ ትናንቱ ብዙ አልቆይም፣ ግን ቶሎ ቶሎ ተራምጄ maybe 30 minutes walk, then I'll go። ዛሬ ጓንት ያስፈልግ ነበር እውነት ለመናገር። Oh, lots of wind። አይሰማም። ምን ላድርግ? እንደ ትናንቱ እንትን የለኝም፣ earphone እየሰራ አይደለም። Okay, what can I do? What can I do? Can you hear me now? ይሰማል አሁን? ካልተሰማማ ኪሳራ ነው። እኔም ስልኬን ኪሴ ከትቼ walk ባረግ ይሻለኛል እንደዛ ከሆነ። Oops, okay። ካልተሰማ አይሰማም በሉኝ። I think የ wind ኡ direction ሲለወጥ የሚሻሻል ይመስለኛል። Okay, it's cold ግን I just felt like ወጥቶ መንቀሳቀስ ይሻላል ብዬ ነው የወጣሁት። It's cold outside። ከትናንቱ ይቀዘቅዛል to be honest with you. Alright፣ እስቲ whole food ማለት ምን ማለት ነው ሲጻፉልኝ። Whole food ሲባል የምግብ ግሮሰሪ ነው እንዳትሉኝ። በ whole food concept ምን understand ታደርጋላችሁ? When somebody says whole food ምን ማለት ነው? Whole food ምንድን ነው understand የምታደርጉት? ጻፉልኝ እስቲ። እጆቼን ካላፈራረኳቸው ብርዱ ኃይለኛ ነው። I think I have to go to the mall. GMO is completely another concept ነው። ይሄ genetically modified organism ወይም food የሚባለው ነገር እሱ it's a whole lot different concept ነው። Organic, okay, organic food which is not refined. Excellent. User 5514 አግኝቶታል። Whole food የሚባለው እግዚአብሔር እንደፈጠረው ያለ ምግብ ማለት ነው። ማንም ምንም አይነት ተጽዕኖ ያልፈጠረበት፣ process ያልተደረገ። የወላዲተ አምላክ ያለ ኃይለኛ ነፋስ ነው ያለው። I think direction መቀየር አለብኝ። Okay, just wait a minute። ቶሎ ቶሎ ልራመድ። እዚህ አንድ ሁለት ተኪላ ልበል እንዴ? ውሸቴን ነው። ዛሬ ጾም ነው። በዛ ላይ ምግብ አልበላሁም። በባዶ ሆዴ ተኪላ ጠጥቼ፣ ተኪላ ተኪላ።
አይደለም። Ethiopian food ም processed እኮ ከሆነ ingredient ሊመጣ ይችላል። ስለዚህ whole food ማለት concept ኡ እንድትረዱ ትፈልጋለሁ። Processed ያልሆነ፣ ማንም ምንም አይነት ተጽዕኖ ያልፈጠረበት፣ ባህሪው እንዲቀይር ያልተደረገ ምግብ whole food ይባላል። እና ምሳሌ ልስጣችሁ። Apple sauce whole food ነው processed ነው? Apple sauce ታውቃላችሁ አደለ? Apple ኡን በሆነ ነገር ብቻ ፋብሪካ ውስጥ ፈጭተውትም ይሁን ምን ብለው ልክ እንደ ያው apple sauce የምታውቁ ሰዎች ታውቁታላችሁ። ለማያውቁ ሰዎች ለመግለጽ ብዬ ከበደኝ። Processed ነው። Excellent። ስለዚህ መነሻው ማን ነው? Processed ያልሆነው apple sauce ከምንድን ነው የተገኘው? Yeah, it's processed። Excellent። እስቲ copy link አድርጉ። ይሄ በጣም ወሳኝ topic ነው by the way ዛሬ የምናወራው እና copy link እና double tap ብታደርጉ። The apple itself, excellent። ይቺ መኪና እንዴት ነው ልግዛት? ዘናጭ ዜንጦ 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 ደስ ስትል antique BMW። በ BMW እና በእንትን ላይ መቼም ልቤ አይጨክንም። ይቺ ግን በጣም fancy ናት። I think ሊሸጧት ይመስላል እ ደስ ስትል። ያው መሀል መሀል ላይ ትንሽ distraction አይጠፋም፣ ይቅር በሉኝ። ስለዚህ apple sauce ኡ ከምንድን ነው የተገኘው? ቀላል ጥያቄ፣ ቀላል ጥያቄ። ተረባረቡና ግዙልኛ ታዲያ ግዛት ካላችሁ። ስለዚህ apple source ኡን ከምንድን ነው ያገኘነው? ከ apple አይደል? ቶሎ ቶሎ መልሱ እንጂ ቅዱሳን። ከ orange ሙሌ አባ እንትን ምንድን ነው block አድርጌ ያሰናብታል። እንደዚህ አይነት ጥያቄ የምትመልስ ትባረራላችሁ። Apple sauce ከ apple ነው የሚመጣው። ስለዚህ አንድ የ apple ዛፍ ከጓሯችን ካለ ወይም ከማሳችን ካለ that ትናንትና ያየነው እንትን በጣም very beautiful ደስ ሲል ረግፎ እስኪያልቅ ድረስ እዚጋ ቢጫ አለ፣ እዛ orange፣ very beautiful, colorful, very colorful። እና ይሄ apple ከማሳችን ካለ apple picking አለ አይደል? ሄደን ቆርጠን እናመጣዋለን apple ኡን እና ምንም ነገር በቃ ተጽዕኖ አልተፈጠረበትም። እንደወረደ ከዛፍ ላይ ቆርጬ ከበላው that is whole food። The good example of whole food። Whole food ማለት እሱ ነው። አያችሁ፣ ምንም process አልተደረገም። ከዛፍ ላይ ነው ቆርጬ ያመጣሁት፣ በላሁት። The same thing ብርቱካን ከዛፍ ቆረጥኩት፣ process አልተደረገም፣ አመጣሁት፣ በላሁት። No process። እንግዲህ ይሄ ነው whole food የሚባለው፣ በቃ ምንም ያልተነካካ። አራት class ኦች አሉ። ምግቦች በአራት ይከፈላሉ። አንደኛው whole food ነው፣ ምንም process ያልተደረገ ነው። ጥሩ ምሳሌ apple ኡን አሳይቻችኋለሁ። ብርቱካንም እንደዚህ። ቲማቲሙን አምጥታችሁ ምንም ቅመማ ቅመም ሳትጨርሱ አጥባችሁ ብቻ ቲማቲሙን በጥሬው ማጣፈጫ ምንም ሳታረጉ ብትበሉት እንደዛው ነው። ለምሳሌ ቲማቲሙን raw ብትበሉ በቃ that's whole food። ቲማቲሙ ምንም ባህሪው ሳይለወጥ ወይም ለውጥ ሳንፈጥርበት ማለት ነው። እስከ ቅጠሉ፣ እስከ እንትኑ፣ እስከ ልጣጩ አሁን ቀቅለን የምንልጠው ነገር አለ አይደል? The moment you do that, you start processing it። ባህሪውን ለወጣችሁት፣ ተፈጥሮውን ቀየራችሁት ማለት ነው። ቆዳውን ስትልጡት ማለት ነው። ኧረ አሁን ስለ አሜሪካ ተውና መለፈልፈውን ስሙኝ። እኔ እኮ አስተምራለሁ ብዬ ነው እንደዚህ እጄ በብርድ እንትን የሚለው። ይሄ 1000 ሰው ቁጭ ብሎ መስማት ያለ፣ 10,000 ሰው ቁጭ ብሎ መስማት ያለበት information ነበረ። አሰሱን ምኑን ገሰሱን አቅበስብሰን ከበላን በኋላ ከዛ በኋላ በሽታው ሲመጣ ደግሞ ዋይ ዋይ በየክሊኒኩ አይጠቅምም። So listen፣ ይሄ this is very important, nutrition important concept ስለሆነ ማለት ነው። ተስማማላችሁ አትስማሙም? ቅዱሳን ያስማማል? እንቀጥል discussion ኑን ይቅር። I think it's boring። ስለዚህ ልተወው። ሌላ ዝም ብዬ የባጤ ቋጡን ላወራ በቃ ዝም ብዬ ስለ ፀሐይ፣ ስለ ዛፍ፣ ስለ መሬት ምን ይሻላል? ይቀጥል? እሺ እንቀጥል። Okay እሺ፣ ስሙኝ እሺ፣ በደንብ እሺ። እና ተሳተፉ ደግሞ ስትጠየቁ ተሳተፉ። ስለዚህ አራት classification አለ። Food በአራት ይከፈላል። አንደኛው processed food ነው፣ ምንድን ነው unprocessed የሆነ whole food ነው ብለን፣ ሁለተኛው minimal processing፣ በጣም በጣም ትንሽ process የተደረገበት። ምሳሌ ለመስጠት ያህል አሁን እነዚህ የገዛቸው አሁን ይሄ whole food እና minimally processed የምንላቸው በአንድ category ነው የሚቀመጡት ማለት ነው። Whole food and minimally processed፣ ትንሽ ለውጥ ያደረግንባቸው። ትንሽ ለውጥ ያደረግንባቸው ማለት ምን ማለት ነው? ብሮኮሊ ገዛችሁ፣ ብሮኮሊን ገዛችሁ፣ steam አደረጋችሁት፣ በላችሁት። አሁን steam ነው ያደረጋችሁት፣ ትንሽ ነው የለወጣችሁት። Process አድርጋችሁታል እንዳለ raw ውን እየበላችሁት ስላልሆነ there is a process፣ ትንሽ process አለ፣ ግን steaming ነው just በቃ የሆነ በሰል ብሎ እንዲበላ። አንዳንድ ጊዜ የገዛችሁትን ምግብ አምጥታችሁ freeze ልታደርጉ ትችላላችሁ። There is a little bit of processing because freeze ስላደረጋችሁት፣ refrigerator ውስጥ freezer ውስጥ ስላስቀመጣችሁት። Little bit of boiling፣ ትንሽ ገንፈል አድርጋችሁ ባህሪውን ሳይለውጥ አሁን ጎመኑን ገንፈል አድርጋችሁ ብትበሉት ጎመኑ ጥሬውን ስለማይበላ ቀቀል ነገር አድርጋችሁ ብትበሉት እንደማለት ነው። Little bit of processing አለው። ሌላ ነገር የገባበት ነገር የለም። ይሄ minimally processed food ይባላሉ ማለት ነው። ስለዚህ whole food እና minimally processed food እንድንበላ ነው የሚመከረው። ከተቻለ ትንሽ ለውጥ አምጥተን ወይም ምንም ሳንለውጥ እንደወረደ ስንመገበው that is the healthiest። በቃ ወሳኙ እሱ ነው። ስለዚህ ምግብ ምን እንብላ ምናምን ለ hypertension፣ ለ diabetes፣ ለካንሰር፣ ለ heart disease ለምናምን ምን ብንበላ ይሻላል ምናምን ብላችሁ አውጥታችሁ የምታወርዱ ሰዎች this is what you should do። Whole food, plant based፣ አብዛኛው source ደግሞ ከእንስሳት ተዋጽኦ ሳይሆን ከአትክልትና ከፍራፍሬ የምንለው ለዚህ ነው። ስለዚህ አትክልት፣ ፍራፍሬ፣ legumes የምንላቸው ደግሞ እነዚህ እነ አተር እነ ባቄላ እና beans የምንላቸው እነዚህ kidney beans እና ምንድነው ቦሎቄ ምናምን የመሳሰሉ ነገሮች እና cereals ደግሞ whole cereals የምንላቸው ሳይፈተግም ሳይፈጭም ምንም ሳይልም አሁን የገብስ ቆሎ ትንሽ አመስ አመስ አድርገህ ብትበላ አሁን process አልተደረገም። Minimally ነው process የተደረገው፣ የተወሰነ ለውጥ የመጣበት ማለት ነው። ስለዚህ ይሄ አንደኛው category ነው፣ whole food ወይም minimally processed የምንለው ትንሽ ለውጥ የተደረገበት። ሁለተኛው category ደግሞ moderately processed እንለዋለን። የሆነ ነገር ተጨምሮበታል፣ ingredient ተጨምሮበታል። ለምሳሌ ካላችሁ በ kitchen ኣችሁ ውስጥ ያሉ ቅመማ ቅመሞችን ተጨምራችሁ ለማጣፈጥ ትንሽ ጨው ሊሆን ይችላል፣ የተወሰነች ነገር ሊሆን ይችላል፣ ቅመም ብቻ የምታጣፍጥ ነገር ብቻ በእናንተ kitchen ውስጥ በቤታችን kitchen ውስጥ የሚገኙ የተለያዩ ቅመማ ቅመሞችን ተጠቅመን ለውጥ ካመጣንበት food ኡ ላይ moderately processed ይባላል። ባህሪ ለውጥ አምጥተንበታል። ወይንም ደግሞ ፓርት ኦፍ ዘ ፉድ ኢዝ ሪሙቭድ። ለምሳሌ ድንችን ልጣጩን ልጣችሁ ብትበሉት እና ቀቅላችሁ ልጣጩንም ልጣችሁ ብትበሉት አሁን እዛ ውስጥ የሚገኘው nutrient ልታገኙት የምትችሉትን ጥቅም አስወግዳችሁበታል። Just ስለላጣችሁት ማለት ነው። Comment እያነበብኩ አይደለም። ካነበብኩም focus የማደርገው አሁን ስጠይቃችሁ የምትመልሱላት ላይ ስለሆነ እንዳትቀየሙ። Focus አድርጉ። እኔ አሁን ስለ ምግብ እያስተማርኩ ነው። ሌላ ጥያቄ አትጠይቁ ክቡራን። አሜሪካ በጣም ቆሻሻ ቆሻሻ ነው አይደል? እየጠበቁ ነው። ይሄ ሁሉ የዚህ የዛፉ ርጋፊ ነው። እንግዲህ ተመልከቱ። ከ2 ነው ከ3 ሳምንት በፊት ስለ ዛፉ ውበት መጠውለግ መርገፍና ጭራሮ መሆን ያወራውበት ምክንያት ይሄ ነው። እንግዲህ ያቺ እነዚህ ሁሉ ተጠራቅመው ነው እንደዚህ እንትን ያለው። I think ከዚህ አፍሰው ሌላ ቦታ ይወስዱታል። አፍሰው ሌላ ቦታ ይወስዱታል። ስለዚህ moderately processed የምንላቸው ምግቦች ምግቡ አለ፣ የተወሰነ part ኡን ወይ አስወግደንበታል። ለምሳሌ ከድንች ላይ አሁን ጥሩ ምሳሌ የድንችን ቅርፊቱን ልጦ መብላት፣ የቲማቲምን ቀቅላችሁ ቅርፊቱን ብታስወግዱት፣ ለምሳሌ ቲማቲሙን moderately process አደረጋችሁት፣ ለውጥ አመጣችሁበት ማለት ነው። ወይንም ደግሞ ይሄ ቁንዶ በርበሬ ምናምን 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 እየጨማመራችሁ ቤት ውስጥ ጨው፣ የሆነ ስኳር ነገር ምናምን ከጨማመራችሁበት እንደዚሁ moderately processed አረጋችሁት፣ እራሳችሁ ቤታችሁ ውስጥ process አረጋችሁት ማለት ነው። It's not bad, we have to do it a little bit። ስለዚህ አሁን moderately processed food ም ያን ያህል ለጤና ጠንቅ አይደለም። ሶስተኛው ላይ ስንመጣ processed food የሚለውን እናገኘዋለን። ለምሳሌ አሁን processed salivate እያደረገኝ ነው በል እንግዲህ ያው ምራቅን እያንጠባጠብክ አዳምጥ፣ ምን ቸገረኝ እኔ። እየበላችሁ ወይም ደግሞ አሁን እምላቸውን እያቀራረባችሁ እየበላችሁ አዳምጡኝ። እኔም አልበላውም፣ አይዟችሁ፣ አንድ ላይ ነው። ሶስተኛው processed food ነው። ሶስተኛው process መለበል ሶስተኛው processed food በጣም ብዙ ለውጥ የተደረገበት፣ አብዛኛው ደግሞ የምግቡን ባህሪ ቀይረን፣ አሁን ለምሳሌ ዳቦ፣ አሁን ዳቦ ለምሳሌ አሁን processed food ነው። ለምን ካላችሁ okay whole wheat ምናምን ይባላል። ምንም ካልተፈተገ ወይም process ካልተደረገ ስንዴ የተሰራ ዳቦ፣ የተጋገረ ዳቦ ሊሉ ይችላሉ። ግን it's processed፣ ምክንያቱም ተፈጭቷል፣ ተቦክቶ ምናምን ተጋግሯል። ስለዚህ like ዛፍ ላይ መጥተህ ዳቦ አታገኝም አይደል? ልክ apple ኡን ከዛፍ ቆርጠን እንደበላነው ዳቦውን ከዛፍ ቆርጠን አይደለም የምንበላው። Wheat ኡ ወይም ገብሱ process ተደርጎ ነው እየበላ የመጣው። ፓስታም አሁን ለምሳሌ whole wheat ነው ሊሏችሁ ይችላሉ። Whole wheat in quotation, like ካልተፈተገ ስንዴ ወይ ምናምን የተዘጋጀ ነው፣ ግን it's still processed ሆኖ የመጣ ነው። ስለዚህ ፓስታ፣ መኮረኒ፣ ከፋብሪካ ከግሮሰሪ የምትገዙት ዳቦ ምናምን ምናምን ሁሉ it's a processed food ማለት ነው። Yes. ከዛ ደግሞ መጨረሻ ላይ አራተኛውና ደግሞ በጣም dangerous የሆነው፣ majority of the time በተቻለ መጠን minimize ማድረግ ያለብን ultra processed food የምንለው ነው። ይኸው አጅሬው እየሰበሰበላችሁ ነው። ይህንን እንትን የዛፍ ቅጠል blow እያደረገ ነው። እንዲህ ሰብስቦ ያነሱታል። Anyway ጥሩ exercise ነው ለአጀሬውም። ይህንን እያባረረ exercise ያደርጋል በዛ። ስለዚህ የአራተኛው category avoid ማድረግ ያለብን ultra processed የሆነው እያስጮኸ ነው እና ትንሽ ቶሎ በጣም ፈጠን ብዬ ልለፈው። Ultra processed food የሚባለው እናንተም በደንብ እንደምታውቁት በፋብሪካ የተመረቱ፣ በጣም ብዙ አይነት preservative የተጨመረባቸው፣ በቤታችን በ kitchen ኣችን ውስጥ የማናገኛቸው ነገሮች ሁሉ የተካተቱበት፣ በፋብሪካ የተጨመሩ preservative የተጨመረባቸው ምናምን እነዚህ አይነት ምግቦች ultra processed ናቸው። በጣም በሚያሳዝን ሁኔታ በ Western culture የአብዛኛው ሰው food ወይም የአብዛኛው ሰው energy source ወይም calorie intake የሚመጣው ከነዚህ ultra processed food፣ የሚበላ ብቻ ሳይሆን የምንጠጣቸውም ጭምር ultra processed ናቸው ማለት ነው። ለምሳሌ አሁን ትናንትና እዛ ግሮሰሪ ውስጥ ያለ ምክንያት አይደለም የገባሁት፣ እያሳየው ነበር። ይሄ ጁሱ ምኑ አሁን apple juice ተመልከቱ። መጀመሪያ apple ኡ ነበር። ከ apple ኡ apple sauce መጣ። ከ apple sauce ኡ የበለጠ process ደግሞ apple juice ኡ አለ። ከ apple juice ኡ ደግሞ የባሰ ደግሞ apple pie ብለው ደግሞ የሚሰሩት አለ። This is how food is processed. There is this raw apple፣ ከሱ apple sauce አወጡ በሆነ process we don't even know። በሆነ process ደግሞ ከሱም የባሰ፣ ከ apple sauce ኡ የባሰ ደግሞ apple juice ኡን አመጡ። ከሱም በባሰ ደግሞ process ደግሞ apple pie ብለው ሌላ ደግሞ በቃ ሌላም ingredient ተጨምሮበት apple pie ብሎ ይመጣል። ስለዚህ ultra processed እየሆነ በቃ የ processing መጠኑ ራሱ እየከፋ እየከፋ፣ so apple የበላ ሰውና apple juice የጠጣ እንግዲህ የሚያገኘው የ nutritional value፣ የሚመጣበት health risk ምናምን ሁሉ ይለያያል ማለት ነው። እዚህ ላይ ነው አሁን እነዚህን የምግብ category ዎች በአራት መከፋፈል ያስፈለገበት ምክንያት ልዩነቱና ጭብጡም። አይሰማም አይሰማም፣ ጎሳዬ አይሰማም ይላል። አይሰማም፣ ይሰማል። ክቡራን ይሰማል። ስለዚህ ሪፈራል ጽፌልሃለሁ ጎሳዬ፣ አንድ ENT ዘመድ አለኝ፣ በጊዜ ሂድ ይሰማል ብለዋል።
ስለዚህ apple መብላት okay processed ነው። ከዛ በኋላ apple sauce መጣ፣ no, processed አይደለም፣ whole food ነው። ከዛ apple sauce ኡ መጣ፣ process ተደርጓል። ከሱ የከፋ apple juice ትጠጣለህ፣ በጣም processed ነው በፋብሪካ። ከሱ ሲከፋ apple pie ምናምን እያሉ ከዛ በኋላ ደግሞ apple flavored የሆነ gummy፣ apple flavored የሆነ ማስቲካ፣ apple flavored የሆነ ምናምን ሲሉ ተመልከቱ። በቃ processed, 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 ultra processed ሆነዋል ማለት ነው። ስለዚህ ይዞብን የሚመጣው የጤና ጠንቅም ወይንም ደግሞ ከምግቡ ልናገኝ የምንችለው nutritional power፣ nutrient፣ ንጥረ ነገር ሁሉ ይባክናል ማለት ነው። ስለዚህ አሁን ዛሬ ስለ whole food concept ተረድታችኋል። እንዴት ብለው ደግሞ processing level ኦቹንም ተረድታችኋል። በተቻለ መጠን ምግባችን አብዛኛው 80% እና ከዛ በላይ የሚሆነው ከምግብ የምናገኘው፣ በቀን የምናገኘው የኃይል መጠን ወይም የካሎሪ መጠን ከ whole food ነው መምጣት ያለበት ተብሎ ነው recommend የሚደረገው። በተቻለ መጠን whole food, plant based, plant based፣ ይህን እንዳትረሱ። Whole food ለውጥ ያልመጣበት እሱም ደግሞ ከፍራፍሬ፣ ከጥራጥሬ እና ከቅጠላ ቅጠል። ስለዚህ ወዳጄ ያው በእርግጥ እዚህ ሀገር አሁን እንደዚህ አይነት ምግቦችን afford ማድረግ ይከብዳል። ስለዚህ የድሃ ምግብ ልንል አንችልም። በአሜሪካ more money ያስፈልጋል። እነዚህን ነገሮች አሟልቶ ለጠቅላላ powder እኮ ይሄ nutritional powder ምናምን ሁሉ እኮ processed ነው። So it's all bullshit። ይሄ protein powder፣ protein shake ምናምን በፋብሪካ የሚሸጡት it's all garbage, it's all garbage። እና በተቻለ መጠን እያንዳንዱን አሁን ደግሞ next topic የሚሆነው ስለ macronutrient ኦች ወይም ወሳኝ ስለሚባሉት ምግብ ውስጥ የምናገኛቸው ፕሮቲን፣ ካርቦሃይድሬት እና fat የሚሉትን ዛሬ discuss ለማድረግ እንሞክራለን። ሌላውን ደግሞ በሌላ ቀን። ስለዚህ አሁን normally ይሄንን powder ውሰድ፣ ይሄንን shake ውሰድ፣ ይሄንን አድርግ ምናምን ምናምን ሳይሆን መሆን ያለበት ይሄንን ምግብ ብላ ነው መሆን ያለበት recommendation ኑ ማለት ነው። ለምሳሌ protein shake ጠጣ ማለት አይደለም ያለብኝ እኔ healthy እንድትሆኑ ከተፈለገ ማለት ነው። ወይም healthy protein source እንዲኖራችሁ ከተፈለገ ይሄን የሚባለውን protein shake አምጣና mix አርገ ቀላቅለ ጠጣ ነው። That is processed in factory። በጣም ብዙ ለውጥ መጥቶበታል። ብዙ ነገር ተደርጎበታል። አንዳንድ ingredient ይጨመርበታል። የተለያየ ነገር ይቀላቀልበታል። So it's no more healthy, it's processed food። ከሱ ይልቅ ከተፈጥሮ የምታገኙትን ፕሮቲን ነው encourage ማድረግ ያለብኝ። እንግባባለን ቅዱሳን? ተረድቷችኋል? ያልተረዳው ሰው ካለ ወይም ግልጽ ያልሆነ ጥያቄ ካለ clarify ላርግ። ይህ ውሻ ጃስ እንዳይለኝ ብዙ። Hi, good morning, ma'am. Looks like he likes me. Yep. ያው ውሻቸውን በጣም እና የሚገርም እኮ ነው። እየገፋቻት የምትሄደው ገና የተወለደች ልጅ ናት። የተወለደች ልጅ አይገርምም? አሮጊቷም ቤታቸው መቀመጥ አይፈልጉም። አንደኛ እንቅስቃሴ ለራሳቸው ለህፃኗም፣ ህፃኗ እኮ ገና አራስ ናት። በእውነት የእኛ እናቶች አረ ብርድ፣ አረ ብርድ፣ አረ ጭንቅላቷን ሸፈን አርጊው፣ አረ እንዳትገላልጫት፣ ብርድ ጠብስቆ እንዳይጠልልሽ። Culture ኣችን መቀየር አለበት። ኡፍ ተመስገን ጌታ ሆይ። ፀሐይዋ ከች አለች ፓርኩ ጋር ስደርስ ደስ ይላል በጣም። Yes, okay። ስለዚህ understand አድርገናል ነው የምትሉኝ። በጣም በጣም አሪፍ። ስለዚህ ተመስገን ተመስገን ተመስገን። አሁን ስለ macronutrient ኦች እናውራ እስቲ። አሁን እነዚህ ስለ ያ egg እኮ natural ነው። ያው egg ኡን እንዳለ raw egg ኡን ከጠጣችሁት ይጠጣ ነበር። By the way ጠጥታችሁ አታውቁም? ድሮ እንቁላል፣ ጥሬ እንቁላል አስውጠዋቸው ለምን ሳል ንቅል ያደርጋል ብለው እኮ እናቶች ይግታሉ እኮ ልጆች። ጠጥቼ አውቃለሁ ልጅ ሆኜ፣ ግን አደገኛ ነው። By the way እንዳትጠጡ፣ ጠጡ እያልኩ አይደለም፣ እንዳትጠጡ። ምክንያቱም salmonella ምናምን ባክቴሪያ ሊኖረው ይችላል። It could be deadly የተበላሸ ነገር ከሆነ። ስለዚህ ባትጠጡ ጥሩ ነው። ስለዚህ አሁን ከሰማችሁኝ ምን አልኩኝ? Summarize ላድርገው። እግዚአብሔር ፈቅዶልን አቅማችንን ፈቅዶ እንዳልኩት እዚህ ሀገር የድሃ አይደለም። በጣም plant based የሆነ ምግብ የሚበላው ሰው expensive እኮ ነው። አሁን ሄዳችሁ ፍራፍሬ ልግዛ፣ ቅጠላ ቅጠል፣ berry ምናምን ምናምን ልግዛ ብትሉ afford አይደረግም። በጣም ውድ ነው።
ቲማቲም፣ አቮካዶ አሁን እንዴት ነው እሳት የሆነው? አንዷን አቮካዶ በ1 ዶላር እየሸጡ በጣም ከባድ ነው። ስለዚህ እዚህ ሀገር የድሃ ምግብ አይደለም አትክልትና ፍራፍሬ መብላት ማለት ነው። እንደውም I think it's more እንትን ነው። አሜሪካ ውስጥ ርካሽ ይሄ garbage የሆነ የሚገልህን ምግብ በርገሩ፣ ፒዛው፣ ምን ልበላችሁ፣ በርገር፣ ፒዛ ምናምን ምናምን እነዚህ fast food ነገሮች፣ fried የሆነ food፣ French fries ኡ፣ ምን ልበላችሁ፣ ምንድን ነው chicken ኑን ምንድን ነው የሚያደርጉት? Fried chicken ምናምን ምናምን እነዚህ አይነት ነገሮች ገዳዮች ናቸው። እነሱ ናቸው ደግሞ cheaper ማለት ነው። Anywhere ሄደህ በ4 በ5 ዶላር ጥብስቅ አድርገህ Double Mac ምናምን በርገርህን በልተህ ፏ ብለህ ትሄዳለህ። ግን they are killing you, they are killing you at the same time። ስለዚህ more እንዳውም እዚህ expensive የሆነው፣ it's very beautiful ነው። እዚህ ጋር ስደርስ ነው በቃ ብርሃን የወጣው። ስለዚህ ለእኔም ትንሽ ሙቀት ፈጥራለች እግዚአብሔር የፈጠራት ፀሐይ። ክብር ለእግዚአብሔር። ካልበረደኝ እንዲህ እየተሽከረከርኩኝ discussion ኣችን ይቀጥላል። ከበረደኝ ወደ ቤቴ። ስለዚህ in summary ከቻል ከእጽዋት የሚገኝ፣ እጽዋት ስንል ቅጠል፣ ፍራፍሬ፣ ጥራጥሬ፣ በቃ ይሄን አትርሱ። ከዛ ደግሞ ብዙ በተቻለ መጠን ብዙ processed ሳይሆን በተቻለ መጠን ብዙ ለውጥ ሳይከሰትበት ምግቡ ማለት ነው መብላት ከቻል it's the healthiest choice ማለት ነው። ይሄ ነው እንግዲህ። ከዛ በኋላ አሁን የሶስቱን macronutrient፣ macro ማለት big ማለት ነው። Macro ትልቅ፣ macro economy ምናምን ሲባል ትሰማላችሁ አይደለም? በእንግሊዝኛው macro means it's big, large ማለት ነው። ስለዚህ macronutrient የሚባሉት ሶስቱ ናቸው። ካርቦሃይድሬት፣ ይሄ ስኳር የምንለው ወይም it's a misnomer፣ ስኳር እና ካርቦሃይድሬት አንድ አይደለም። ኃይል ሰጪ የሆኑ ምግቦች የምንላቸው ካርቦሃይድሬት በምሳሌ ሳስረዳችሁ ትረዱታላችሁ የበለጠ፣ እና ፕሮቲን ለግንባታ የሚጠቅመው። እና ይቺ ፍጥረት በጣም ትገርመኝ ነበረ። እዚህ አሜሪካ እንደመጣው እዛ ሳክራሜንቶ ለጉብኝት ሄጄ ነው በጣም ያየኋቸውና squirrels, oops, oops, oops፣ አያችኋት ህፃኗ? እርግጠኛ ነኝ እኔ ገና 6 ወር የሞላውም ህፃን አይመስለኝም ይዛት የምትዞር። Okay, they beat me። ብዙ move አላረኩም፣ እነሱ ብዙ move አረጉ። So let me move. Alright። ስለዚህ አሁን እነዚህ ካርቦሃይድሬት፣ fat ና ፕሮቲን ሶስቱ macronutrient ኦች የሚባሉት እነዚህ ናቸው። ስለዚህ አሁን ካርቦሃይድሬት በጣም misunderstood ነው። ካርቦሃይድሬት ሲባል carb አትብላ፣ avoid carb፣ misunderstanding ነው ይሄ by the way። በጣም misunderstood ከሆኑ የምግብ አይነቶች አንዱ category carb ነው ወይም ካርቦሃይድሬት ነው። So what are we saying when we are saying avoid carb ሲባል ምን እየተባለ ነው? Carb ቀንስ ወይም carb አትብላ ምናምን ሲባል what does it mean? By the way 70% ኡ የ energy source ኣችን መምጣት ያለበት ከምንድን ነው? መልሱ ክቡራን። 70% ኡ የኃይል አቅርቦታችን፣ በቀን ውስጥ የሚያስፈልገን የኃይል አቅርቦት ከምንድን ነው መምጣት ያለበት? 70%፣ 70 እጅ ከምንድን ነው? ከ carb። Thank you so much ዚ። It comes from carbohydrate። ስለዚህ there is no way you can avoid ካርቦሃይድሬትን። እንዳውም አብዛኛው ካሎሪ መምጣት ያለበት፣ 70% ኡ carb መምጣት ያለበት it is from carbohydrate source, rich in carbohydrate ከሆኑ ምግቦች ናቸው። በጣም ደስ የሚለው ነገር ግን እነዚህ በጣም በካርቦሃይድሬት rich የሆኑት ምግቦች ደግሞ እነማን ናቸው? እስኪ ምሳሌ ስጡኝ። አይ ኬኬ ኬኬ ምን ወዳለው፣ ዳቦ ወዳለው ነው ያልሽው። ቤትሽ ከጋገርሽ ጥሩ ነው። ጨው ምን ምን ሳይጨመር አሁን ፋብሪካ የሚጋገረው ዳቦ በጣም ብዙ ሶዲየም አለው። ለምሳሌ ዳቦ you have no control ምን ያህል salt እንደጨመሩበት። ያው ይነግሯችኋል፣ ይጽፉላችኋል ፓኬጁ ላይ። ግን አሁን እቤትህ ግን እናቶቻችን እንደሚያደርጉት ፈጭተውት ሳይፈትጉትም ምንም ሳይሉት process ሳይደረግ ስንዴው ወይ ገብሱ ቢፈጭና ቢጋገር ቤታችን በቃ አሪፍ ነበረ። ግን ችግሩ እንደዛ አይደለም። The wheat is processed። ሲጀመር መጀመሪያ shelf life ኡ እንዲጨምር ተብሎ ወይንም ደግሞ ለምሳሌ አሁን Somewhere ከካሊፎርኒያ አንድ ዳቦ አምራች ዲሲ መላክ ካለበት ስንት ቀን ይፈጃል? በጣም ብዙ ቀን ይፈጃል። በምድር የሚሄድ ከሆነ፣ I don't think በ plane የሚያመላልሱ አይመስለኝም። ስለዚህ all the way ከዚህ እዛ እስኪደርስ ድረስ ይበሰብሳል ዳቦ ማለት ነው። እንደሱ እንዳይሆን shelf life ከመጣም በኋላ ሳይሸጡት በፊት ይበላሻል። እንዳይበላሽ ረጅም ሳምንታት እንዲቆይ መቆየት እንዲችል ሳይበሰብስ ወይም ሳይሻግት ምንድን ነው የሚያደርጉት? Process ያደርጉና ከቅርፊቱ ላይ ብዙ fiber contain የሚያደርገውን part bran ይባላል እና germ የሚባል part አለው፣ ሁለት part። እሱም part ያስወግዱታል ከስንዴው ላይ ማለት ነው። ስለዚህ አሁን bran እና germ የሚባለውን ካስወጡት then you are lost። ብዙ ፋይበር ብዙ nutrient የያዘው part already ተወግዷል። That is one እንዳይሻግት የሚያደርገው ምንድን ነው? እንዲሻግትም የሚያደርገው nutrient ም ያለው ለእኛም የሚጠቅመን እሱ ነው። ግን process ስላደረጉ ዳቦ becomes garbage ማለት ነው። ስለዚህ ዳቦ አትብሉ ምናምን ምናምን ሲባል like ከ whole wheat በጣም ultra process ካልተደረገ ስንዴ ዱቄት ምናምን የሚመረት ከሆነ you are fine፣ የተወሰነ ብዙ ሳትበሉ ማለት ነው። Organic ምናምን ይሄ ትንሽ እኮ commercial ነገር ነው። Organic tells you like whatever ጥራጥሬው ከ organic እንደተሰራ ነው የሚነግራችሁ እንጂ ሌላ ultra processed ሊሆን ይችላል organic ም ሆኖ ምንጩ። Alright፣ ወደ ቁም ነገሩ እንምጣ። ለማንኛውም carbohydrate is the most important one። ወደ 70% የሚሆነው በቀን ውስጥ የምንመገበው energy ወይም ካሎሪ ከካርቦሃይድሬት መምጣት አለበት። ስለዚህ we need carbohydrate ማለት ነው። ደስ የሚለው ነገር ግን ቅድም እንዳልኳችሁ አብዛኛው ካርቦሃይድሬት የሚገኘው ከምን ከምንድን ነው? እስቲ ንገሩኝ። አብዛኛው ካርቦሃይድሬት ከምን ከምን ይገኛል? አብዛኛው ካርቦሃይድሬት፣ ኧረ አይደለም። አሁን ጥሩ healthy ካልኳቸው መካከል እኮ ነው። Healthy ካልኳ አያችሁ፣ ሁላችሁም ተበላችሁ። ፓስታ፣ ዳቦ ምናምን ነው የምትሉት። Potato okay፣ yeah፣ plant ና vegetables፣ እነዚህ legume ኡ፣ ፍራፍሬው እና ደግሞ even ጥራጥሬው plus the plants itself፣ እነዚህ ቅጠላ ቅጠሎች ሁሉ ማለት ነው። Yeah, they have a lot of carbohydrate, high carbohydrate content ነው ያላቸው። Yeah, all of them፣ እነ ብሮኮሊ ምናምን። ስለዚህ fruits, vegetables, legumes, all of them, they have a very high carbohydrate content አላቸው። ስለዚህ መጀመሪያ ላይ ራሱ plant based whole food እንብላ አይደል ያልኩት። ስለዚህ at the end of the day carb አስወግዳለሁ ብለህ የመጀመሪያውን principle ፉርሽ አደረግን ማለት ነው። የመጀመሪያው principle ምንድን ነው? ምግባችን በተቻለ መጠን ከ plant የመጣ whole food የሆነ ከ plant source የሆነ ነው ብለናል። ይሄ ደግሞ source የካርቦሃይድሬት ምንጭ፣ ዋናው የካርቦሃይድሬት ምንጭ ይሄ ነው። ስለዚህ እኛ አስወግዱ የተባልነው carb ይወገድ ወይም አብዛኛው የካርቦሃይድሬት ይውጣ ሲባል processed የሆነው ካርቦሃይድሬት ይውጣ ነው። What does it mean? Processed የሆነ ዳቦ፣ processed የሆነ ፓስታ፣ processed የሆነ ጁስ፣ ስኳር የተጨመረበት ጁስ፣ ስኳር የተጨመረበት ሶዳ፣ ስኳር የተጨመረበት ምናምን እና ቤት ውስጥ በገፍ እዚህ ሀገር ርካሽ ነው ስኳር እንደምታውቁት። ያንን አስገብተህ የምትጨምረው፣ በየሻይ ውስጥ የምትሞጅረው ስኳር፣ በየቡና ውስጥ የምትጨምረው ስኳር፣ በየጁስ ውስጥ የምትጨምረው ስኳር፣ እነዚህ ሁሉ they are full of unhealthy carbohydrate። ስለዚህ ይወገድ ስንል ይወገድ እያልን ያለ ነው processed የሆነውን ካርቦሃይድሬት ነው እንጂ unprocessed የሆነውን healthy የሆነውን ከ plant፣ ከ vegetables፣ ከ fruit የምናገኘውን ካርቦሃይድሬት አይደለም። ለዚህ ነው it's misnomer, misunderstood ነው ካርቦሃይድሬት። ብዙ ሰዎች misunderstand ያደርጉታል ያልኳችሁ መነሻ ላይ ለዚህ ነው። ግልጽ ነው። Good። ስለዚህ ካርቦሃይድሬት አብዛኛውም የካርቦሃይድሬት source whole ከሆነው plant and vegetables ካገኘን we are okay። Fruit ውስጥ የምታገኙት carbohydrate is okay። ካርቦሃይድሬት ውስጥ natural የምታገኙት sugar is okay healthy ለሆነ ሰው። ከዛ ወደ diabetic patient ኦች ስትመጡ የተወሰኑ consideration ኖች ይደረጋሉ።
አንድ የ diabetic patient ቢመጥናቸው፣ like ሙሉ ለሙሉ ቢያስወግዳቸውም ሳይሆን የሚመገበውን part ቢቀንስ፣ minimize ቢያደርግ መልካም ነው ተብሎ የሚታሰቡ የካርቦሃይድሬት source ኦች ሊኖሩ ይችላሉ። High glycemic index ያላቸው fruits፣ ያ ማለት ምን ማለት ነው? ሲበሉ የግሉኮስ በደማችን ውስጥ የሚዘዋወረውን የግሉኮስ መጠን በጣም በከፍተኛ ፍጥነትና በአጭሩ ሊጨምሩ የሚችሉ የ fruit አይነቶችን limit ያድርግ ነው። High glycemic ያላቸው እና high glycemic load ደግሞ የሚባል አለ። Like ስትመገቡት፣ ከተመገባችሁት በኋላ የስኳሩን መጠን የሚጨምርበት መጠን በደማችሁ ዝውውር ውስጥ በአጭር ጊዜ ውስጥ እሱ ታይቶ ይሄ ቢበላ ይሄ ባይበላ የሚል recommendation fruit ኦች ላይ ልንሰጥ እንችላለን። ከዛ ውጭ ግን any sugar naturally occur የሚያደርግ፣ በተፈጥሮ የተከሰተ ስኳር በ fruit ውስጥ በ vegetable ውስጥ የምታገኙት ነገር is healthy። ስለዚህ እነዚህ sweeteners፣ artificial sweeteners፣ ምግብ ውስጥ የሚገቡ ለማጣፈጫ የምንጠቀምባቸው any sweetener is not healthy። It's a processed ነገር ነው። በፋብሪካ የመጣ ነው። ብዙ ኬሚካል ያለበት ነው። Table salt፣ ሸንኮራውን ብትበላው እኮ ችግር የለውም። ሸንኮራውን process አድርገው፣ ኬሚካል ጨምረው፣ ጨምቀው፣ ባህሪውን ቀይረው፣ ወደ ስኳርነት ወደ solid ነት ቀይረው ምናምን አንተ ጋር አምጥተው ቤት ሲያስቀምጡት it's a processed እንትን ነው። Organic ሆነ አልሆነ፣ brown ሆነ ምናምን ሆነ that's all ድራማ ነው። ስለዚህ በተቻለ መጠን በቤታችን ውስጥ ሻይ ውስጥ፣ ቡና ውስጥ ምናምን የምንጨምራቸው ነገሮች ሁሉ avoided መሆን አለባቸው ማለት ነው። ይሄ ካርቦሃይድሬትን በተመለከተ ነው። ትልቁ ነገር ደግሞ እንዳትረሱ፣ 70% የሚሆነው የ energy መጠናችን መምጣት ያለበት ከካርቦሃይድሬት ነው። ስለዚህ there is no way you can avoid carbohydrate from your diet። In fact, the most important component፣ በጣም ወሳኙ የምግባችን component የሚገኘው፣ source የሚገኘው ከነዚህ plant እና ከቅጠላ ቅጠልና ከፍራፍሬ ከሚገኙ carbohydrate rich ከሆኑ ምግቦች ነው። ከእሱ ጋር ደግሞ ተያይዞ ፋይበርም አብሮ አለ ማለት እንዳትረሱ። ምክንያቱም አሁን እነዚህን ጥራጥሬዎች፣ እነዚህን ፍራፍሬዎች ስትበሉ በጣም high high fiber አብሮ እንዳለ እንዳትረሱ ማለት ነው። ግልጽ ነው። The reader is first I bleached and bleached flour, unbleached and እስቲ tell us about bleached ሆነ ማለት እኮ they are processing it። Bleach የሚያደርጉት ነጭ እንዲሆን ነው፣ ሌላ እኮ አይደለም አይደለ? አሁን ለምሳሌ እናቶቻችን ስንዴውን አምጥተው ቢፈጩት ዱቄቱን ስታዩት ነጭ አይደለም፣ brown ነው የሚሆነው። Somehow ቡኒ ነገር ነው የሚሆነው። ብዙ even ነጭ ስንዴም ተብሎ ማለት ነው። ግን በፋብሪካ processing ነጭ እንዲሆን ያደርጋሉ። ለዚህ good example አሁን ለምሳሌ white rice ነው። White rice ነጭ ሩዝ ማለት ነው። ነጭ ሩዝ አሁን it's processed food, you should avoid that። ነጭ ሩዝ መብላት የለባችሁም በተቻለ መጠን። ለምን ከተባለ ነጭ ሩዝ ነጭ color ኡም የመጣበት ምክንያት በጣም በብዙ process። ስለዚህ አሁን wild rice የሚባል አለ። Wild rice የሚባል አለ። It's whole rice፣ whole ነው፣ whole cereal ነው። ከእሱም በተጨማሪ ደግሞ brown rice የሚባለው እነዚህ አሁን yeah, you can use honey፣ honey መጠቀም ይቻላል። You can use እንትን dates፣ ምንድን ነው የሚባለው ይሄ ቴምር መጠቀም ነው። አሁን ጁስ ስትሰሩ ስኳር አትጨምሩ ለማጣፈጥ፣ date አስገቡ፣ ቴምር ክተቱበት። ቴምር አንደኛ ጣዕም አለው፣ ያጣፍጣል። ሁለተኛ high fiber አለው፣ በጣም ብዙ ፋይበር አለው። ኃይለኛም energy ም አለው። ጥሩ energy ይሰጣችኋል፣ ብዙ ካሎሪ አለው። እሱ ብቻ አይደለም፣ ጣዕሙን ይቀይራል። እሱ ብቻ አይደለም፣ fiber rich ነው። ስለዚህ በብዙ ነገር ትጠቀማላችሁ ማለት ነው። ግልጽ ነው። Monk fruit ን አላውቀውም። ግልጽ ነው ክቡራን። ያው እንጀራ እኮ ካርቦሃይድሬት ቢኖረውም the same principle grain አደለች፣ ጤፍ grain አደለ? ያ grain process እስካልተደረገ ድረስ፣ ባህሪውን እስካልቀየራችሁት ድረስ፣ እናቶቻችን ያው ሲፈጭ እኮ process ተደርጓል። By the way መፈጨት ራሱ እኮ processed ነው ብያችኋለሁ። ባህሪውን ቀየራችሁታ። ስትጨምቁትም ስትፈጩትም ምን ስትሉትም እኮ you are processing the food። ግን ከሱ ያለፈ ሌላ extra step ሄደው ኬሚካል ጨምረው ምናምን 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 ሲያደርጉት ወይንም ደግሞ የሆነ component ኡን lose እንዲያደርግ፣ አሁን ለምሳሌ ስንዴውንና ገብሱን ከውጭ ያለውን ወሳኝ part ያስወግዱታል አልኳችሁ እኮ እድሜው እንዲረዝም ለማድረግ።
የሚጋገረው ዳቦ እንዳይሻግት ለማድረግ shelf life ኡን ወይም ደግሞ ሳይሻግት እንዲሰነብትና ሳይበላሽ ተሽጦ ትርፋማ መሆን እንዲችሉ ወሳኝ የሆነውን ብዙ ፋይበር፣ ብዙ nutrient ያለውን ያስወግዱታል ብያቸዋለሁ። Bran ና germ የሚባል part አለው፣ የውጩ ቅርፊት። እንጀራን ግን ልክ ኢትዮጵያ በሚደረገው አይነት ካስፈጨኸው process ተደርጓል መፈጨቱ በራሱ። ከዛ ውጭ ግን ይመጣል፣ ferment ተደርጎ ቦክቶ ተጋግሮ ይበላል። ሌላ ነገር ሩዝ ካልጨመርክበት፣ ገብስ ምናምን ጨምረህ እንትን ካላረከው በጣም እንደውም እኮ ጤፍ ወሳኝ ምግብ ናት። ጤፍ ወሳኝ ምግብ ነው። ካርቦሃይድሬት አለው ግን ይኸው misnomer ነው አልኳችሁ እኮ። Carbohydrate avoid አድርጉ ማለት it's not about like carbohydrate አትብሉ ማለት አይደለም። We are talking about processed carbohydrate፣ processed የሆነ ካርቦሃይድሬት። ምሳሌ ሰጠኋችሁ። ስኳር፣ ጁስ፣ ምን ስኳር በፋብሪካ የመጣ sweetener የገባበት ምግብ ምናምን ምናምን፣ ይሄንን ነው ማስወገድ ያለብህ። ከዛ ውጭ ቤትህ ferment አድርገህ ጤፉን ምንም ባህሪውን ሳትቀይር ጋግረህ የበላኸው ለ generation ያለ እናልቅ ነበር እኮ ኢትዮጵያውያን ጠቅላላ። በየቀኑ ነው እንጀራ የሚበላው። በቀን ሶስቴ ነው እንጀራ የሚበላው። Mind you፣ በቀን ሶስቴ ብዙ ብዙ ቦታ በፍርፍርም መልክ ቢሆን እንጀራ ይበላል አይደል? ዋሻው በፍርፍርም መልክ ቢሆን እንጀራ ይበላል። ወይም ደግሞ ቀለል ስለሆነ እንጀራ በወጥ ጠዋት ቁርስ በልተህ፣ ድሮ በላ ነበር እንደዛ ስሰንፍ like እንቁላል ምናምን እዛ አካባቢ እንጀራና ወጥ ካለ ቤት ውስጥ በላ አድርገህ ላጥ። ስለዚህ እንጀራ ሆድ የሚነፋው እዚህ እኮ ምን baking soda ምን ምን እየጨመራችሁ እየጋገራችሁ ነው ሆዳችሁ የሚነፋው። ዋሸው? ክቡራን እዚህ አሜሪካ የምትኖሩ baking soda ትጨምሩበት የለ እንጀራ ውስጥ? That's not healthy. You are adding a chemical። ኢትዮጵያ ግን baking soda የለ ምን የለ። እንደውም እርሾም ራሱ እኮ እዛው ሊጡ እኮ ነው አይደል እንዴ? ሊጡ አይደል እርሾ የሚሆነው? ከትናንት ወዲያ የተጋገረበት የተወሰነ አትቀንሱም። እኔ እናንተን አሁን ላስተምር እንጀራ እንዴት እንደሚጋገር ምጥ ለእናቱ አስተማረች ይሆናል። Even እርሾ ራሱ እዛው ከበዋቃው ላይ ትንሽ የምታስቀሯት ነገር ናት። እርሾ እንኳን የሚሆነው ማለት ነው። Like እርሾ አምጥተህ ምናምን ከውጭ አይደለም፣ እዛው አይደለ ከሊጡ ላይ ትንሽ የተቀነሰ አይደል? አዎ እውነት ነው። ያው እንደ አይ ነበር እኮ በቆረጣ ጋግሬ አላውቅም፣ ግን ቤት እናቴ ስትጋግርም ቆረጥ እያረኩ አይ ነበር። Yeah፣ ይሄ ነው አሁን እንጀራው ላይ ባዕድ ነገር ጨማምራችሁ የተለያየ ነገር አድርጋችሁ ኩፍ አልል አለኝ፣ አይን አላወጥ አለኝ፣ አልጣፍጥ አለኝ፣ አይኑም እንትኑም ፊቱም ቂጡም አልታወቅ አለ ምናምን እያላችሁ የምትጨማምሩት ብዙ ባዕድ ነገር ስላለ you are processing it ለ unhealthy እያደረጋችሁት ነው እንጂ ጤፍ በራሱ it's super food፣ like በጣም gluten free ነው፣ high fiber አለው፣ ካርቦሃይድሬት አለው። ካርቦሃይድሬት እኮ ታዲያ ከጥራጥሬ ይምጣ ስንል እኮ ይችም እኮ ከ grain መካከል ናት እኮ ጤፍ። ማነሷን አይታችሁ ነው እንዴ ናቃችኋት? አሁን ከኢትዮጵያ የሚመጣው እንጀራ ምን እንደተጨመረበት አላውቅም። እኔ እናቴ የምትጋግረውን እንጀራ ብቻ ነው ምስክርነት መስጠት የምችለው። ስለ ሌሎቻችሁ አላውቅላችሁም። ምክንያቱም process ኡን ስለማውቀው ማለት እኮ ነው አይደል? ስለዚህ process ያልሆነ ምግብ ከሆነ እንጀራውም ጥሩ ነው። በቂጣም መልክ ብትበሉት በምኑም ጤፉ ባዕድ ነገር ካልከተታችሁበት carb ይሄንን ከጭንቅላታችሁ እንድታስወግዱት የምፈልገው ዛሬ ተማምለን መለያየት ያለብን ኦ ካርቦሃይድሬት እንዳትበላ የሚባል ህግ አለ የለም? እስቲ አለ ወይም የለም ብላችሁ carb እንዳትበላ፣ carb እንዳትበላ የሚባል ነገር አለ የለም? አለ ወይም የለም በሉና ጻፉ። አረ ስለ መድኃኒዓለም እናንተ ሰዎች የለም። It depends የለም። It depends ያለው ሰውዬ በጣም ጎበዝ ነው። It depends ያለው ሰውዬ በጣም ጎበዝ ሰው ነው። ሊኖርም ላይኖርም carb እንድትበላ አያችሁ። አሁን ተበላችሁ እናንተ። አሁን ፈተና ቢሆን 90 ምናምን percent ኦቹ ትልቅ X፣ ትልቅ X አገኛችሁ። It depends እንደ ሁኔታው ይለያያል። ብላም አትብላም እንደ ሁኔታው።
ጥሩ መልስ ነው። በጣም smart ሰው ነው እንደዛ የመለሰው ሰው። ምክንያቱም ቅድም ስል ነበር carb አትብላ የተባለው ከዚህ ከጥራጥሬ፣ ከፍራፍሬ እና ከቅጠላ ቅጠል የምናገኘውን ካርቦሃይድሬት ሳይሆን በፋብሪካ process ተደርጎ የመጣውን ካርቦሃይድሬት ነው። በፋብሪካ process የተደረገ ካርቦሃይድሬት መብላት የለብንም። ምሳሌ ደግሞ ቅድም ሰጥቻለሁ። ለምሳሌ አይስክሬም፣ ኬክ፣ ጥሩ ጥሩ ምሳሌዎች ላምጣላችሁ። ኬክ snack ብላችሁ የምትበሉት cookies፣ chips ምናምን፣ ቺፕስ ብላችሁ የምትበሉት process የሆነ ኬኩ፣ እንግዲህ ኬክ የሚዘጋጀው ከ grain ነው። ዞሮ ዞሮ grain እኮ ሰላማዊ ነው ብለናል፣ ግን processed የሆነ ነው። ብዙ ስኳር የተጨመረበት ነው። ኬኩ፣ አይስክሬሙ፣ ምኑ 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 ይሄ ሁሉ በቃ በጣም አደገኛ የሆነ የካርቦሃይድሬት source ነው። ይሄንን አትብሉ ይባላል። ለዚህ ነው ካርቦሃይድሬት ብሉ አትብሉ የሚባል ነገር አለ ወይ? ሊባልም ይችላል ላይባልም ይችላል ማለት እሱ ነው። አትብሉ የሚባለው ኬክ አትብላ፣ አይስክሬም አትብላ፣ ስኳር አትጨምር፣ እንደዚህ በፋብሪካ የሚመጡትን በ process ተደርጎ የተሰሩ ጁሶችን አትጠጣ፣ እንደነዚህ አይነት ነገሮችን sweetener አትጨምር፣ እነዚህ እነዚህ ነገሮች ይባላል። በቃ ምክንያቱም ይሄ processed የሆነ ካርቦሃይድሬት ነው። Processed የሆነ ካርቦሃይድሬት አትንካ፣ አጠገቡ አትድረስ። ግልጽ ነው አይደል? ብሉ የሚባለው ደግሞ ቅድም እንዳልነው ከፍራፍሬ፣ ከጥራጥሬ ምናምን የሚዘጋጁ ነገሮች ወይም የምናገኛቸው ነገሮች actually it's necessary። ወደ ፕሮቲን እንለፍ። ኃይለኛ ብርድ ነው ያለው። Have to buy ይሄንን ጓንት ካልገዛው ኦሆሆሆ። Yeah, oat ም you have to be careful። አሁን oatmeals፣ oat ምናምን processed የሆኑ oat ኦች አሉ። ልክ አሁን ይሄን ስንዴውን ምኑን process እንደሚያደርጉት እንዳይሻክት፣ እንዳይነቅዝ፣ ረጅም ጊዜ እንዲቆይ ምናምን ለማድረግ ለማስቻል ብለው oat ኡን ራሱ process፣ አጃ ነው አይደል? Oats እኮ አጃ ነው። እሱን process ካደረጉት processed የሆነ oat መብላት የለብህም። Sweet ምንድን ነው flavor የተጨመረበት oatmeal መብላት የለባችሁም። ስለዚህ እንደወረደ ብዙ processed ሳይሆን በ minimal processing የመጣ oat you can have that። ግልጽ ነው። ስለዚህ የካርቦሃይድሬት ግልጽ ሆኖላችኋል። ቆይ ወተት እኮ አሁን ካርቦሃይድሬት አይደለም። ቆይ ተረጋጉ እስቲ እናንተ። ግልጽ ነው። ስለ ካርቦሃይድሬት ያለው አሁን misunderstanding ተቀርፏል። ተቀርፏል ወይ? አንድ ሽማግሌ ያሉ እዚህ በጣም በጣም በቃ ምሳሌ የሆኑ ሽማግሌ ይገርሟቸዋል። ያው እዛ ውስጥ የሚደንቁ ሰው ናቸው። በቃ እዚህ ከጀርባ መጥተው ይተክላሉ ምናምን ይታያሉ። እዛ ውስጥ አያችኋቸው። በጣም ሽማግሌ ናቸው። ግን ይሄ garden እዚህ ጋር የምታየው garden he's the one who is doing it. Look፣ በዚህ በብርድ he's active። አያችኋቸው አባባ ይታያሉ። እዛ ጋር አይታዩ? አያችኋቸው father ን? በጣም ጎበዝ ናቸው። ይሄው የእሳቸው እንትን ይሄ የሚተክሉበት ይቆፍራሉ። ቲማቲም፣ cucumber ምናምን ይዘው ይዞራሉ ሲበስል። በጣም የሚገርሙ ሰውዬ ናቸው። በጣም ነው ደስ የሚሉኝ። እንግዲህ በዚህ በብርድ he's like maybe in his 80s ግን he's still active, he's in the garden. That's how you can live longer። እሺ፣ አሁን ካርቦሃይድሬቱ ግልጽ ነው። ወደ ፕሮቲን ልቀጥል። Please repeat። አንድ ሰዓት በላይ ያወራሁት እንዴት ትደግመዋለሁ? ወይ download አድርጌ YouTube ላይ ጭነዋለሁ። ቤትም የምትሰሩት ችፕስ እኮ ተመሳሳይ እኮ ነው። በዘይት ውስጥ ነው የምትጠብሱት። ዘይት by itself እመጣበታለሁ አሁን ስለነ ዘይት ምናምን ደግሞ። ስለዚህ እሺ፣ ሁለተኛው ደግሞ እንግዲህ fat ነው። Fat 15% ኡ የሚሆነው ካሎሪ በ24 ሰዓት ውስጥ የምናገኘው ከ fat መምጣት አለበት ተብሎ ይታመናል።
ያው fat ብዙ ጊዜ ከምን እንደሚገኝ እናንተም ጠንቅቃችሁ ታውቃላችሁ። የተለያዩ አይነት fat ኦች አሉ። ያው fat በሁለት ይከፈላል። Saturated fat እና unsaturated fat ተብሎ ይከፈላል። በቃ ዝም ብላችሁ፣ I mean፣ ብዙ ሳይንስ አለው። Why is it called saturated fat, why is the other one unsaturated fat ምናምን። ይሄ እንግዲህ chemistry፣ biochemistry ምናምን concept ነው። እዛ ውስጥ መግባት አይጠበቅብንም። ግን fat in general ስባማ የሆነ፣ ስብ ልበለው በአማርኛ፣ እና fat በሁለት፣ fat ኦችን ያው እንዳልኳችሁ saturated fat እና unsaturated fat ብለን መክፈል እንችላለን። Unsaturated የሆኑት fat ኦች ደግሞ ከእንደገና በሁለት ይከፈላሉ። Monounsaturated። Monounsaturated ማለት አንዷ ቦንድ ብቻ ናት unsaturated bond ያላት፣ እና polyunsaturated ደግሞ የምንለው አለ። ብዙ ቦንዶቹ፣ ያው እንዳልኳችሁ የ biochemistry concept ነው። እና mono ማለት one ማለት ነው። Poly ማለት ደግሞ ብዙ ማለት ነው። ስለዚህ monounsaturated እና mono is one እና poly ደግሞ is multiple, many ማለት ነው። ስለዚህ polyunsaturated ተብሎ ይከፈላል። ተረጋጉ፣ ወደ ተልባም እየመጣው ነው። ስለዚህ የ fat source ኣችን ከሁለት source ይሆናል። ከ animal የምናገኘው አለ፣ ከ plant የምናገኘው አለ። ስለዚህ እንዳትረሱት የምፈልገው ዞሮ ዞሮ በቃ እንስሳት አትንኩ ወደሚል አይነት ድምዳሜ ነው። ለዚህ ነው ባለፈው ስለ አህያ ስትወዛገቡ እንዴ እኛ እኮ ጭራሽ በጉንም ፍየሉንም ላሙንም በሬውንም ቀንሱ እንላለን ስንል ጭራሽ አህያም ሜኑ ውስጥ ተጨመረ ወይ ብለን ትንሽ ድምፅ ያሰማነው እኮ በተቻለ መጠን animal source ን ለማስወገድ ነው ጥረት የሚደረገው። ስለዚህ ይሄ saturated fat የሚመጣው ከ animal source ነው። በዋነኝነት red meat፣ red meat ቀይ ስጋ፣ አዳሜ ተሰልፈ በየልኳንዳው ቤት ይሄን ቀይ meat፣ አቤት ሲያምር ግን አልዋሻችሁም በእውነት። ኦ ዛሬ ሮብ ነው እንግዲህ ይቅር በሉኝ፣ ይቅር በሉኝ። ግን አንድ ተረት አለ። የዘላን ጾመኛ የላምን ልጅ አታሳዩኝ ይላል ይባላል። ልክ አሁን እኔ እንዳልኩት ኦ ሮብ ነው ለካ ስለ ስጋ አወራሁ ምናምን ብሎ በቃ መጸጸት አይነት ማለት ነው። ገብቷችኋል? የዘላን ጾመኛ የላምን ልጅ አታሳዩኝ ይላል ማለት ትርጉሙ ገብቷችኋል? ውሻው ሲያምር፣ German Shepherd የሚባሉት እነዚህ ናቸው አይደል? Beautiful dog። ሴት ናት፣ ኃይለኛ ናት መሰለኝ። ካልሲ ተደርጎላታል፣ ካልሲ ተደርጎላታል ውሻ። የዘላን ጾመኛ የላምን ልጅ አታሳዩኝ ይላል ማለት ምን ማለት ነው? ጥጃ አየ አላየ ምን? በዛ ላይ ደግሞ ዘላን እንዴ! ዘላን ማለት እኮ nomad፣ ከቦታ ቦታ የሚዘዋወር ሰው ከእንስሳት ጋር ነው ኑሯቸው እና avoid ሊያደርግ የማይችለውን ነገር ልጇን አታሳዩኝ እንደማለት ነው እና አትመጻደቅ እንደማለት አይነት ነገር ነው። ስለዚህ back to business እና ይቅር በሉኝ ለማንኛውም ስለ ስጋ ስላወራሁባችሁ በሮብ ምድር። ቀይ ስጋ enemy፣ enemy የሰው ጠላት። ግን ስጋ አትብሉ ማለት አይደለም። እኔም ራሱ አሁን ስጋ እወዳለሁ እውነት ለመናገር በተለይ ጥብስ ደስ ይለኛል፣ እወደዋለሁ፣ prefer የማደርገው ነው። ግን በተቻለ መጠን በልኩ ይሁን ነው። Like በየቀኑ እየተሰባሰብክ ቁርጥ፣ በየቀኑ እየተሰባሰብክ ክትፎ፣ በየቀኑ እየተሰባሰብክ ቅቅል፣ በየቀኑ አይሆንም ነው። አይሆንም፣ አይሆንም። ስለዚህ በተቻለ መጠን ቀይ red meat has to be avoided። ምክንያቱም it's one of the very famous source of እንትን ስለሆነ የ saturated fat የሚገኘው ከ animal source ነው። ከ plant source አናገኛቸውም saturated fat የምንላቸው ማለት ነው። እና ሶስተኛ የ fat አይነት አለ፣ ይቅርታ የረሳው፣ trans fat የሚባል። Trans fat የሚባለው አብዛኛው processed የሆነ ምግብ ውስጥ ነው የሚገኘው። በፋብሪካ የሚያመርቷቸው ምግቦች ይሄ cookies ኡ ምናምኑ ምናምኑ አብዛኛው rich ነው በ trans fat። አሜሪካ በእርግጥ trans fat በጣም እንዲቀንስ regulation ስላለ አሁን አሁን በጣም ከ diet ላይ control አድርገውታል። But in the past it was a major problem። Trans fat በየ cookies ኡ በየምናምኑ ለዚህ ለ snack ተብሎ የሚበሉ ምግቦች ጠቅላላ ኃይለኛ content የ trans fat content ስለነበራቸው ማለት ነው። ስለዚህ በተቻለ መጠን ስጋን avoid ማድረግ ይኖርብናል ማለት ነው። ስለዚህ የ fat source ኣችንም አሁንም ልክ እንደ ካርቦሃይድሬቱ ከምን ይምጣ?
Plant source ይምጣ፣ ከጥራጥሬ ከምኑ ከምኑ የሚመጣውን fat ነው መጠቀም የምንችለው። አብዛኛው የ fat source በዘይት መልክ የሚመጡ አሉ። ከዘይቶቹ መካከል እንግዲህ በጣም recommend የሚደረገው እስቲ የትኛው ነው? በርዶኛል። በቃ ጥግ ልይዝ ነው። በርዶኛል። እየቀያየርኩ ነው በዘዴ እኮ፣ አንደኛውን እጄን ወደዚህ አንደኛውን እጄ እያረኩ ነው የቻልኩት። Olive, excellent, yes, olive ነው። Olive oil ም by the way processed መሆኑን እንዳትረሱ። It's still processed food። ምክንያቱም olive ን ወደ oil ለመቀየር በፋብሪካ process አልፎ ነው የሚመጣው። So still processed food ነው። ስለዚህ olive oil ምግብ ላይ በምትጨምሩበት ጊዜ ከአንድ እና ከሁለት፣ ኢትዮጵያውያን መቼም አሁን አትቀበሉኝም፣ አትቀበሉኝም። በተቻለ መጠን ከምንድን ነው፣ ምን ያህል ነው መጨመር ያለባችሁ? ምን ያህል ነው መጨመር ያለባችሁ? Cold pressed ቢሆን ምናምን ይባላል። ሃይድሮጅን ምና hydrogenated ባይሆን ጥሩ ነው። Oil ኡ ሲሰራ 1 teaspoonful ነው። በጣም የሚገርማችሁ አንድ የሻይ ማንኪያ ነው recommend የሚደረገው። ግን እናንተ ደግሞ አብዛኛው ሰው ዘይቷ ጠለቅለቅ ካላለች እጅ አያስቆረጥምማ። የአበሻ ምግብ ክሽን ያለች ሽሮ ሰርቻለሁ ምናምን ትላላችሁ። ግማሽ ብረት ድስት ዘይት ሞጅራችሁ ማለት ነው። ዋሸው ዋሸው ክቡራን፣ ክሽን ያለች ሽሮ ሰርቻለሁ፣ ግማሽ ብረት ድስቱ ዘይት ነው። አለቀልህ። ስለዚህ በተቻለ መጠን እንግዲህ በጣም የሚመከሩት የዘይት አይነቶች one of them is avocado oil, the other one is አንደኛው ከአቮካዶ የሚገኘው ዘይት ነው። እሱም expensive ነው። Costco ምናምን አላቸው። ሌላኛው olive oil ነው እና እነዚህን ሁለቱን ነው። ግን እነሱንም ብንጠቀም በተቻለ መጠን የተወሰነች ብቻ እያደረግን እንድንጠቀም ነው የሚመከረው። ከዛ በኋላ ደግሞ ሌሎች ደግሞ የ omega 3፣ omega 6 የምንላቸው ነገሮች አሉ። Omega 3 በአብዛኛው የሚገኘው አሁን ይሄው ተልባ፣ የተልባ ልጆች ኑ እስቲ። ተልባ ቢንጫጫ በአንድ ሙቀጫ እንደ ተልባው ስትንጫጩ ነበር። ተልባ፣ ተልባስ፣ ተልባስ፣ ተልባስ። ተልባ በጣም ወሳኝ ነው። By the way super food ከሚባሉት መካከል ነው። በጣም በጣም ብዙ ጥቅም አለው። Omega 3 አለው፣ ፋይበር አለው። ስለዚህ ተልባ በጣም ወሳኝ ነው። በጣም በጣም ወሳኝ ነው። በጣም ወሳኝ ነው። እና my dad ነፍሱን ይማር በጣም ነበር ተልባ የሚወደው። እና ያው ድሮ አሁን ተልባ ምናምን ብዙ ሰው አይመገብም። ማለት ተልባ በእንጀራ ሲበላ አውቃለሁ። ተልባው ተበጥብጦ በእንጀራ እየተጠለቀ ይበላ ነበረ። ተልባው ይጠጣል። አሁን ለምሳሌ 3 ቀን ካከፈላችሁ በኋላ ወይም ከጾማችሁ በኋላ ራሱ ማቀዝቀዣው ተልባ ነበር በፊት። አያችሁ፣ for generations our forefathers, foremothers፣ አያቶቻችን፣ እናቶቻችን፣ አባቶቻችን በደንብ ነው የሚያውቁት የተልባን ጥቅም። ስለዚህ ተልባ በጣም important super food ነው። እሱ omega 3 rich ነው እንዳልኳችሁ፣ ፋይበርም አለው። ስለዚህ አብዛኛው የ fat content ኣችን ከዛ ቢመጣ ጁስ ውስጥ ይገባል። በብዙ መልኩ መጠጣት ይቻላል። በጥብጦ ዝም ብሎ መጠጣት ይቻላል። ከጁስ ጋር ቀላቅሎ መጠጣት ይቻላል። በብዙ ነገር እንዳልኩት በጥብጣችሁት በእንጀራ መብላት ይቻላል። እና በብዙ መልኩ ተልባን መጠቀም ይቻላል። ማስወገድ ያለብን ደግሞ polyunsaturated የሚባል የ fat አይነት ያላቸውን even ከአትክልት ምናምን የምናገኛቸውን ነገሮች በጣም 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 ማስወገድ ያስፈልጋል። ለምሳሌ ምንን እናስወግድ ካላችሁ እነዚህ ከ corn የሚመጡ ምንድን ነው የሚባለው? ከበቆሎ የሚመጣ ዘይት፣ ከ coconut oil፣ coconut ኡን መጠቀም ይቻላል። Coconut oil ኡ ነው ችግር ያለበት ማለት ነው። Oil ኡ ነው because oil is processed፣ ቅድም እንዳልነው ማለት ነው። Processed ያልሆነው canola oil is good፣ canola oil is good። Sunflower፣ corn oil፣ ከዚህ ከበቆሎ የሚመጣ፣ ከሱፍ የሚመጣ ዘይት፣ እና ከነዚህ ከኮኮናት የሚመጣ oil፣ palmitic oil ምናምን የሚባሉት they have to be avoided፣ በተቻለ መጠን avoid መደረግ አለባቸው። ምክንያቱም ኦሜጋ 3 6 አላቸው እና ኦሜጋ 3 ው ነው የሚጠቅመን። ይሄ ቁስለትን ወይም inflammation ን ለማስወገድ በጣም ይጠቅማል። Whereas omega 6 የሚባለው ነገር ግን የራሱ የሆነ ችግር አለው። Because inflammation ያመጣል። Pro inflammatory ነው ይባላል። ያንን ማድረግ፣ አረ በህግ አምላክ፣ እኔ ሳይንስ ነው እያወራው ያለሁት። እንደነገርኳችሁ it's gonna be expensive፣ ምንም ጥያቄ የለውም። If you want to use coconut oil ም፣ ምንድነው olive oil ም እንጠቀም ካላችሁ ወይንም ደግሞ ምንድነው የሚባለው avocado oil ም ወይም ሌሎቹም oil ኦች እንደዚሁ expensive ናቸው። ግን አሁን የሱፍ ዘይት ምናምን ምናምን I don't know፣ የኑግ oil መጥፎ ይሁን አይሁን አላውቅም። እንግዲህ ብዙዎቻችን የኑግ ዘይት ነበረ ኢትዮጵያ የምንጠቀመው። ከኛ ቤት አጠገብ እንደውም የዘይት ፋብሪካ ነበረና ትዝ ይለኛል። በቃ ውፍረቱ ራሱ ሲቀዱት ደስ የሚል ነገር ነበረ። እንግዲህ I don't know የኑግ oil ችግር ይኖርበት አይኖርበት አላውቅም። Corn oil is not good። በጣም ኦሜጋ 6 የሚባለው ብዙ ስላለበት it's pro inflammatory ነው። ሌላው ኦሜጋ 3 የምናገኘው ከ fish ነው። Salmon ምናምን መመገብ ይቻላል። ያው everyday የምንመገበው አይነት ነገር አይደለም። በሳምንት ውስጥ አንድ 3 ቀን ምናምን እንደዚህ ከተበላ salmon መመገብ ይቻላል። ስለዚህ የሆነ ሆኖ በጣም ምግብ ውስጥ ብዙ ዘይት መጨመር፣ በጣም በዘይት ጠብሶ ዘይቱን እያጥለቀለቁ ከላይ በቃ እፍታ እፍታውን አምጣው እያላችሁ የምትበሉት ነገር ሁሉ አደገኛ ነው። ስለዚህ ዘይትን በጣም በምግባችን ውስጥ limit ማድረግ ይኖርብናል። አያ ይሄ ፈንዲሻ ምናምን ቺፕስ ምናምን በቃ ይሄ እዚህ መግደያ እኮ ነው። የቺፕሱ ምኑ ምኑ በዘይት እየተጠባበሰ ሳምቡሳው ምናምኑ፣ I love ሳምቡሳ፣ ግን ያው obviously በእጄ ላይ ሲጥለቀለቅ እየደበረኝ ነበር የምበላው obviously። ምክንያቱም ዘይቱ ምንድን ነው አንደኛው ትልቁ ችግር inflammation ያመጣል። ሰውነታችን ውስጥ ገብቶ አንጀታችን ውስጥ ከፍተኛ inflammation ያመጣል። የ gut health ኣችንን ያዛባል። ጨጓራ ምንድን ነው አንጀታችን ውስጥ ያሉትን ባክቴሪያዎች ያጠፋል። አንጀታችን እንዲቆስል ያደርጋል። ያ በሚሆንበት ጊዜ በቃ ጤናችን ይዛባል in general። እና fat ን በተመለከተ ይሄ ነው። ስለዚህ በተቻለ መጠን ቅድም እንዳልኳችሁ ከነዚህ ቅድም ከጠቀስኳቸው source ኦች፣ አዎ ክትፎ ምኑ ምኑ butter ኡ ምኑም ቅቤው ምኑም። ሌላው በጣም አደገኛ አደገኛ የ fat source is margarine የሚባል። Margarine ታውቃላችሁ አይደለ? Margarine ጥሩ እንትን ነው፣ ኦሜጋ 3 ብቻ ነው። ኦሜጋ 6 እኮ ቅድም ተናገርኩ። ይሄ ከ corn የሚገኘው oil፣ ከሱፍ የሚገኘው ዘይት ምናምን እነዚህ ኦሜጋ 6 rich ናቸው እና pro inflammatory ነው፣ ቁስለት ያመጣሉ አንጀት ላይም ጉበት ላይም እንደዚህ። ስለዚህ አይመከሩም። It has to be avoided እና ይሄንን እናደርግ። ከዛ monounsaturated fat የሚባለው፣ monounsaturated fat የሚባለው በጣም healthy ው ነው ይሄ። ምክንያቱም research ምንም ምንም በጣም የሚደግፈው monounsaturated fat የሚባለው ነው። እና monounsaturated fat ማለት ደግሞ mono ማለት አንድ ብያችኋለሁ። ይሄ monounsaturated fat በጣም የሚገኘው ከእንትን ላይ ነው፣ ከእነዚህ ከ nuts፣ ኦቾሎኒ፣ የኦቾሎኒ ዝርያ እና almond፣ walnut። እኔ ደግሞ ይገርማችኋል ቃር ነው የሚለቅብኝ። በተለይ ይሄ almond ምናምን ስቆረጣጥም አይስማማኝም። በቃ የሆነ የሚያስጠላ፣ ግን I think እየመረረኝም ቢሆን የግድ መልመድ ይኖርብኛል። Yeah፣ እና ኦቾሎኒ ብሉ። ኦቾሎኒ አሪፍ ነገር መሆኑን ሰዎች ብዙ ጊዜ ለሌላ ነገር ነበር ኦቾሎኒን recommend የሚያደርጉት። ግን በጣም የኦቾሎኒ ዝርያዎች በጣም ወሳኝ ናቸው። ግን ኦቾሎኒም almond ም ወይንም ደግሞ walnut ምናምን የሚባሉትንም ነገሮች ደግሞ ስትበሉ ምን avoid ማድረግ አለባችሁ መሰላችሁ? በተለይ እዚህ ሀገር process የተደረገ እንዳይሆን whole መሆን አለበት። ይሄም ለውጥ የሌለበት መሆን አለበት። ለምንድን ነው ይህንን የምላችሁ?
ጨው ጨምረው ጨው ሞጅረው ምናምን የሚሸጡ፣ አሁን እዚህ Farmers ምናምን ምንድን ነው የሆነ Fresh Thyme የሚባል ቦታ አለ። አሪፍ ነው፣ ያስቀምጡታል ምናምን። ግን ሁሌ ልገዛ ቋምጥና ሳየው ጨው የተጨመ salted ነው። በጣም በሚያሳዝን ሁኔታ lot of salt፣ sodium አለው እና processed ያልሆነ መሆን አለበት። ይሄ የምትበሉት ኦቾሎኒም በሉት walnut ም በሉት ወይም የኦቾሎኒ ዝርያዎች Brazilian nuts ምናምን፣ አዎ ያው ብራዚል ቢራ ሳይሆን Brazilian nuts ነው የሚባለው መሰለኝ። እነሱን ሁሉ እንትን ማድረግ። Indian shop አሪፍ ነው። Okay፣ ሄጄ እንትን እላለሁ። Sesame oil፣ canola oil፣ በቃ እንደዛ አድርጉ። ፕሮቲንን በተመለከተ ፕሮቲን ለአረጋውያን ነው በአብዛኛው ጊዜ recommend የሚደረገው። ሶስተኛው major food item እሱ ነው፣ ወይንም ደግሞ macronutrient ከምንለው ያልዳሰስነው እሱን ነው። ፕሮቲን ብዙ ጊዜ ፕሮቲን ብላ አትብላ ተብሎ ምንም የሚነገር ነገር የለም። Normally ሰዎች ከ65 ዓመት በላይ ምናምን እንደ እድሜያቸው እየገፋ ሲመጣ more protein እንዲበሉ፣ ይሄ heavy weight የሚያነሱ ሰዎች ምናምን ያው ሰውነታቸውን build ለማድረግ ፕሮቲን ያስፈልጋቸው ይሆናል። ግን ቅድም የተናገርነውን ምግብ processed ያልሆነ plant ከበላችሁ ቀብረር ብላችሁ በቀን ውስጥ የሚያስፈልጋችሁን ፕሮቲን ማግኘት ትችላላችሁ ማለት ነው። ዋነኛው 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 የፕሮቲን source ምንድን ነው? እስቲ ጻፉልኝ ቅዱሳን። እና avocado oil፣ አቮካዶ መብላት ምናምን ምናምን አሪፍ ነው። አቮካዶ በራሱ monounsaturated fat የሚገኝበት ነው። ስለዚህ በጣም በጣም healthy ነው። Monounsaturated fat የሚገኝበት ነው እና አቮካዶ በደንብ ብሉ። አቮካዶ ጁስ ጠጡ። ይህን ይህን አድርጉ ክቡራን። በጣም ወሳኝ፣ በጣም ወሳኝ meat አደለ ይመስላል። እንቁላልና ስጋ ምናምን የሚመስላችሁ ሰዎች ተበላችሁ። By the way በጣም ከ plant ነው። አሁንም አይገርም። እኔ ራሱ በጣም ባነበብኩ ቁጥር በጣም የገረመኝ part ነው። ፕሮቲን ራሱ ከእጽዋት እነ ብሮኮሊ የያዙት፣ እነ ብሮኮሊ፣ እነ አተር፣ እነ ባቄላ የያዙት የፕሮቲን መጠን በጣም ብዙ ነው by the way። እና legumes ብሉ፣ አተር ማለት ነው አይደል? Legumes፣ እነ አተር፣ እነ ባቄላ ምናምን legume የምንላቸው፣ እነ lentils፣ እነ ምስር ምናምን በጣም ብዙ protein source አላቸው። ብሮኮሊ የሚገርም ነገር ነው ብሮኮሊ። So ስለዚህ በደንብ እሱን እሱን ብሉ፣ bean ኦች ብሉ፣ እነዚህ አደንጓሬዎች ምናምን ብሉ። በቃ አያችሁ አሁን ከ plant source ብዙውን ፕሮቲን ማግኘት እንችላለን፣ ብዙ ሳንደክም ማለት ነው። ከቅጠላ ቅጠል ብዙ ፕሮቲን ይገኛል። ከነዚህ አረንጓዴ አረንጓዴና ጠቆር ያሉ የምንላቸው እነ kale፣ እነ spinach፣ እነ ጎመን፣ እነ ቆስጣ ምናምን የምንላቸው ራሱ ጥሩ የካርቦሃይድሬት የፕሮቲን source ናቸው። በዛ ላይ ፋይበር አላቸው። በጣም healthy ናቸው። አያችሁ፣ በጣም ከብዙ ነገር ይከላከላል። እነ spinach፣ እነ ባቄላ፣ እነ አደንጓሬ በቃ የፕሮቲን source ኦች፣ በጣም healthy የፕሮቲን source ኦች እነ ብሮኮሊ። ስለዚህ እነዚህን እየገዛን አቅማችን በፈቀደ መጠን እንጠቀም ለማለት ነው። እነ chia seed በቃ እነዚህ በጣም ወሳኝ healthy የፕሮቲን source ኦች ናቸው። በዛ ላይም ደግሞ high fiber አላቸው። በዛ ላይም ደግሞ ሌሎች micronutrient ኦች በሌላ session የምናወራው ይሆናል። ስለነ ማግኒዥየም፣ ስለነ ፖታሽየም፣ ስለ ሌሎቹ ነገሮች ትንንሽ የምንላቸው micro የምንላቸው small ትንንሽ ማለት ነው። ስለ እነሱ እግዚአብሔር እድሜ ከሰጠን፣ ነገ በሰላም ካሳደረን፣ እኔም በርትቼ የምወጣ ከሆነ እንደዚህ walk እያደረኩ ስለ micronutrient ደግሞ እናወራለን። እና ፕሮቲን as such ብላ አትብላ የሚባል የለም። ስለዚህ አሁን it comes down እነዚህ ይሄ protein shake ምናምን የሚሸጡላችሁ ሰዎች እንዴት garbage እየሸጡላችሁ እንደሆነ እያያችሁ ነው። አንደኛ processed ነው። እንዴት እንዴት አድርገው ምን አይነት ingredient እንደጨመሩበት አይታወቅም። በፋብሪካ ብዙ አይነት ነገር ይቀላቀልበታል። It's not healthy source አይደለም። እና ፕሮቲን ያስፈልጋል፣ protein shake ጠጣ እየተባላችሁ ስንትና ስንት ገንዘብ እንደምታወጡ በ powder በምን በምን ግልጽ ነው ቅዱሳን። እንግዲህ ፕሮቲን ምንድን ነው shake ምናምን የምትሸጡ ሰዎች እንትን እንዳትሉብኝ፣ እንዳታምጹብኝ። እኔ ሳይንስ ነው ያወራሁት። ጓንት መግዛት አለብኝ። Little bit of exercise። ግልጽ ነው ክቡራን። እኔ protein shake ስለማልሸጥ እንግዲህ ግልጽ ነው። በቃ ስለዚህ አሁን ፕሮቲን ብላ አትብላ፣ የፕሮቲን requirement ኣቸው አሁን በቀን በኪሎግራም በሰውነታችን በ body weight ኣችን የሰውነታችን ክብደት በኪሎግራም ሲመዘን recommend የሚደረገው የፕሮቲን መጠን ወደ 0.8 ግራም ነው። 0.8 gram of protein per kilogram per day ነው በቀን ውስጥ በኪሎግራማችን calculate ሲደረግ። ስለዚህ 70 ኪሎ ግራም የሆነ ሰው 70ን በ0.8 ግራም ስታባዙ ወደ ስንት ግራም ይሆናል ማለት ነው? 7 ጊዜ 8 56 ነው አይደል? ትናንት የ maths ፕሬዚዳንት ነበርኩ ብዬ ስቦተለፍ ውዬ ዛሬ 7 ሲባዛ በ8 እንዳይጠፋኝ። 7 ጊዜ 8 ስንት ነው? 56። ስለዚህ 0.8፣ ዜሮ ያችን አንዷን point ስለምታጠፋ 8 ጊዜ 7 56 ግራም። 70 ኪሎ ግራም የሚመዝን ሰው በቀን ውስጥ ቢያንስ መመገብ ያለበት የፕሮቲን መጠን ወደ 58 ግራም ነው ማለት ነው። ሲሰላ ወደ 56፣ 56፣ 7 ጊዜ 8 56 ግራም ነው በቀን ውስጥ መብላት የሚኖርበት የፕሮቲን መጠን ነው። ስለዚህ ይሄንን protein shake ውሰድ፣ ይሄንን ውሰድ ምናምን ሳይሆን ቅድም ያልነውን basic principle whole food plant based process በተቻለ መጠን በጣም process ያልሆነ ያውም ደግሞ ከእጽዋት የሚገኝ ምግብ ካገኘ አንድ ሰው የሚያስፈልገውን daily source። ተው እንጂ መነን፣ አረ 0.8 ስላልኩኝ point eight ቷ በዜሮ ስለተባዛች ነው፣ ስለጠፋች ነው 56 የሆነው። ይሄንን ይመስላል። ያንን ያህል የሚወስድ ሰው በቃ ምንም special የፕሮቲን prescription አያስፈልገውም ማለት ነው። ይህን ይመስላል ክቡራን ወንድሞቼ እህቶቼ። I think በጣም ብዙ ሳይንስ ነው ያወራነው ዛሬ። ነጭ ሽንኩርትም recommended ነው፣ እሱ በኋላ ይመጣል አሉ። ነጭ ሽንኩርት እነ ቀይ ሽንኩርት ምናምን recommend የሚደረጉበት ቦታ አለ። ሌላ ጊዜ እናወራቸዋለን። ግልጽ ነው ወዳጆቼ? ጥሩ ነው። ዛሬ 540 ምናምን ሰው ደርሷል። ያመለጣችሁ ሰዎች ምጋብዛችሁ ሳረሳው ዛሬውኑ download አረገውና YouTube ላይ stream አረገዋለሁ። እዛ ላይ ይቀመጣል፣ አይታችሁ እንድትጠቀሙበት ማለት ነው። በጣም በጣም ብዙ ሳይንስ ነው ያወራነው። በጣም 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 ጠቃሚ ነገር ነው ያወራነው። እንዳልኩት እኔ vegan አይደለሁም። እኔ አልፎ አልፎ ዶሮ በላለው። ዶሮ ወጥ ድሮ ነበር እንጂ አሁን ብዙም ዶሮ ወጥ አልበላም። ግን በሌላ grill የተደረገ ምናምን ነገር ለመብላት ሞክራለሁ አልፎ አልፎ። ከምወዳቸው የስጋ አይነቶች መካከል ጥብስ ነው። ጥብስ በጣም በጣም ውስጤ ነው። እንዳልኩት ይቅር በሉኝ፣ ዛሬ ሮብ ነው። በሮብ ምድር ቀሰቀስኩባችሁ። ከዛ ውጭ ግን ቅባት የበዛበት፣ ቅቤ የተንጠፈጠፈበት ክትፎ ምናምን ጨጓራዬንም ስለሚረብሸኝ ብዙ አልበላም። ጥሬ ስጋ አልበላም። ግን እንደ ድሮ እንደ ዘመዶቻችን እንደ ቤተሰቦቻችን በአመት major holiday ብቻ ነበረ ከብት የሚታረደው። ቅርጫም በሉት በግም ፍየልም ዶሮም በሉት ዋና ዋና አውደ አመቶች ሲመጡ ነበር። አሁን ግን culture ኡ ተለውጦ ብዙ ሰው በተሳሳተ፣ አዎ እንጀራ ነው የምበላው እንዴ፣ እንጀራ በሽሮ፣ እንጀራ በሽሮ is my እንትን የዕለት ተዕለት ምግቤ እንጀራ በሽሮ ነው። አልዋሻችሁም። እኔ achieve አድርጌያለሁ ወይ አሁን ሁሉ የዘባረቅኩትን ሳይንስ ሁሉ ያሟላ አበላል ነው ወይ ያለኝ? To be honest with you አይደለም። ግን I work hard ለማሻሻል ሁሌም እመኛለሁ። ለማሻሻል ሁሌም ሁሌ አይሳካም። ግን ከተረዳችሁት ግን principle ኡን ከተረዳችሁት በተቻለ መጠን ቀላል ነገር ነው። ለምሳሌ በአቮካዶ የሆነ ነገር ጁስ ሰርቶ፣ ምንድነው የሆነ ነገር ጨምሮበት፣ ምንድነው ተልባ ጨምሮ ምናምን healthy ነገር ማድረግ ይቻላል። እነዚህ እነ berry ምናምን ምናምን እንዳትረሷቸው። By the way በ micronutrient ላይ ስመጣ እናወራለን ብዬ ነው። እና ያ ነው። ከዛ በተረፈ eat rainbow every day ይባላል። ምን ማለት ነው? እስቲ eat rainbow every day ማለት ምን ማለት ነው? Eat rainbow every day ማለት ምን ማለት ነው ቅዱሳን? የተለያየ ቀለማት ያላቸው ምግቦች ተመገቡ ማለት ነው። ለምሳሌ ካሮት orange ነገር ነው color ኡ። Orange በራሱ orange ነገር ነው color ኡ። ከዛ አረንጓዴ ቅጠል ያላቸው ምግቦች ብሉ፣ እነ kiwi ን ብሉ ማለት ነው። ከዛ በኋላ ደግሞ purple color ያላቸውን berry ዎች፣ ቀይ ቀለም ያላቸውን እነ strawberry፣ እነ blueberry፣ እነ raspberry። አያችሁ ቀለሙ ካሮት ስትበሉ የስር ምንድን ነው ቀይ ስር ስትበሉ፣ ስኳር ድንች ስትበሉ ምናምን አያችሁት፣ ህብረ ቀለማት ነው ማለት ነው። ቅጠላ ቅጠሉ አረንጓዴ ነው። አረንጓዴ ቅጠል ያላቸው apple ኡ፣ pear ኡ፣ ምኑ ምኑ የተለያየ ማለት ነው። ስለዚህ በተቻለ መጠን እንደዚህ አይነት rainbow, eat rainbow every day ማለት ያ ነው። የተለያየ ቀለም ያለው የእጽዋት ተዋጽኦ ብሉ ማለት ነው። አቅማችን በፈቀደ መጠን እሱ ነው። Don't eat too much። ሌላው ሁለተኛው ምክር don't eat too much፣ በጣም ብዙ አትብሉ፣ አታገበስብሱ፣ መጥናችሁ ብሉ ማለት ነው። ዘበልዐ በዐቅም የኀድር በሰላም ይሉ ነበር አንድ ያስተማሩኝ አባት፣ ነፍሳቸውን ይማር፣ በሕይወት የሉም። እንበለ ዐቅም ይሰብር ዐጽመ፣ በአቅሙ የበላ በሰላም ያድራል፣ ያለ አቅሙ የጠቀጠቀ ያልቅለታል እንደማለት ነው ትርጉሙ። ስለዚህ በአቅማችን እንብላ እንመጥን ለማለት ነው። አሁን ነገ አስታውሱኝ፣ ምናልባት መውጣ ከሆነ ነገ discuss የምናደርገው ስንበላ እንዴት እንብላ፣ በቀን ስንቴ እንብላ፣ ስንበላስ ምን እንብላን አውርተ በቃ excellent። ይሄ ነው eat rainbow። ደጋግመ post አድርገው MYYY። ይሄ ነው በቃ eat rainbow ማለት ይሄ ነው። የተለያየ አይነት ቀለም ያላቸውን ቅጠላ ቅጠልና ፍራፍሬዎች ብሉ ለማለት ነው። በተረፈ በሰማነው እንግዲህ አስተውለን እንድንጓዝ እግዚአብሔር ይርዳን። Are you guys satisfied? የዛሬው discussion ጥሩ ነበር የምትሉ ሰዎች እስቲ አንዳንድ ቁጥር ጻፉ። 12 ጻፉ። ቅዱስ ሚካኤል። 11 ጻፉ። ዛሬ ሀና ናት። ኢያቄም ወሐና የዓመት ነው ታውቃላችሁ። ኢያቄም ወሐና እናት አባትሽ ቤተ እግዚአብሔር ወስደው ስዕለት የሰጡሽ ነው። ስንኙ ጠፋኝ። መና ከሰማያት የወረደልሽ የሚል መዝሙር ነበረ፣ ግን ጠፋኝ። እሺ 11 ጻፉ። ዛሬ የእናታችን ቅድስት ሐናና የአባታችን ቅዱስ ኢያቄም ዓመታዊ መታሰቢያ በዓላቸው ነው። 11 ኢያቄም ወሐና ሐና ማርያም ቤተ ክርስቲያን ወደ ፉሪ ሐና እህቴ ወደዛ አካባቢ ትኖራለች። ብቸኛው ነበር ለረጅም ጊዜ እዛ ይከበር ነበር። በጣም የሚገርም በፊት እንደውም ትራንስፖርት የለ ምን የለ ቀለበት መንገድ የለ። ትዝ ይለኛል በእግር ነበረ ከዳማ ሆቴል እስከ ሀና ማርያም ድረስ ስንትና ስንት ኪሎ ሜትር በእግር ነበር የአዲስ አበባ ሕዝብ የሚነጉደው። የሚያውቅ እስቲ ጻፉ፣ አውቀዋለሁ የምትሉ ሰዎች ሀና ማርያምን፣ ሀና ፉሪ ሀናን የሚያውቅ፣ ፉሪ ሀናን የሚያውቅ የለም? ጎሽ ሀና ታውቃለች፣ ስምሽ አውቀዋለሁ። በቃ እሱ በእግር እየተሄደ ስንትና ስንት ኪሎ ሜትር ነበረ የሚከበረው በ11። ዛሬ ህዳር 11 ዓመት ነው። ነገም ደግሞ የታላቁ መልአክ የቅዱስ ሚካኤል በዓል ነው። ለኦርቶዶክሳውያን ነው። ፕሮቴስታንቶችና ሙስሊሞች ካላችሁ ቅር እንዳይላችሁ ኦርቶዶክሶቹን እያስታወስኳቸው ነው። እሺ 11 11 ጻፉ። ግልጽ ነው አላችሁ? 11 okay። በቃ በሰማነው ቃል እንግዲህ ተጠቃሚዎች እንድንሆን እግዚአብሔር ይርዳን። በተረፈ ሰላም ሁኑ። መልካም በዓል ይሁንላችሁ። አቡነ ሐራ ድንግልም ዛሬ ነው የሚከበረው። Okay፣ እኔ ያው በኢያቄም ወሐና ነው የማውቀው። እና መልካም በዓል ይሁንልን ይሁንላችሁ። ለሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን። በያለንበት መልካም ነገር ሁሉ ይግጠመን። በተቻለ መጠን እንግዲህ ዛሬ የተማመርነውን ነገር ከትንሽ ትንሽ በአንዴ ambitious አትሁኑ። በቃ ዛሬ ፈቃደ ፈቃደ ያለውን ሁሉ ተገብራለሁ ምናምን ብላችሁ ብትሄዱ frustrate ነው የምታደርጉት። የተወሰነች ትንሽ ትንሽ እንሞክር። ትንሽ ቅጠላ ቅጠል መብላት ትንሽ በትንሽ፣ ስጋ ብዙ የምናበዛ ከሆነ መቀነስ፣ ሳምንቱን ሙሉ ስጋ የሚበላ ሰው ወደ 5 ቀን ማውረድ፣ ከዛ ደግሞ እየተስማማው ሲመጣ ወደ 3 ቀን ማውረድ፣ ከዛ ደግሞ እየተስማማው ሲመጣ ወደ 2 ቀን ማውረድ፣ ከዛ ወደ 1 ቀን፣ ከዛ አልፎ አልፎ በ15 ቀን አንድ ቀን እንደዚህ እያደረግን መቀነስ ነው እንጂ በአንዴ በቃ አይ እርም ለስጋ እርም ለቅቤ እርም ማለት አንችልም። አይሆንም። Effective ም አትሆኑም። Effective ም አትሆኑም። Frustrate አድርጋችሁ እኔንም ጠልታችሁ ነው የምንለያየው። ስለዚህ ትንሽ በትንሽ healthy የሆነ dietary habit introduce ለማድረግ ሞክሩ እና we can do it። Chicken ም ራሱ እናወራለን። ሌላው chicken ያው የእንስሳት source ነው ማለት fat የሚገኘው saturated fat ከሚገኝባቸው የምግብ አይነቶች መካከል አረረረረረ በጣም ጠንቅ የሆነውን avoid ማድረግ ያለባችሁን ሳልነግራችሁ ልሄድ ነበረ። Cheese የሚባል ነገር cheese burger በአይናችሁ እንዳታዩ። ውሸቴን እኮ ነው። እኔ እወዳለሁ cheese burger።
በአመት አንዴ cheese burger ብትበላ it's okay። Cheese ን avoid አድርጉ። Cheese is the worst። በቃ ይሄ saturated fat የሚገኝበት በጣም processed የሆነ የምግብ አይነት ነው cheese። ስለዚህ cheese burger፣ cheese pizza፣ cheese pizza እወዳለሁ እና ይሄ ፒዛ ምናምን ምናምን ነገር በጣም avoid አድርጉ። Chicken breast ምናምን የመሳሰሉ ነገሮችም እንደዚሁ unhealthy የሆነ saturated fat በጣም የሚገኝበት ስለሆነ እሱንም በጣም በጣም አስወግዱ። በቃ ይሄ ነው እንግዲህ። ከዚህ በላይ ደግሞ እናንተም አንብቡ አንብቡ። እግዚአብሔር ይርዳን። ሰላም ሁኑልኝ። Bye bye። የነገ ሰው ይበለን። ነገ እንገናኛለን። YouTube ላይ ጭነዋለሁ አርፍዳችሁ የገባችሁ ሰዎች። Egg ያው egg፣ boiled egg ምናምን መብላት ይቻላል። ያው በተለያየ መንገድ egg ይበላል። እኔም እበላለሁ እንቁላል። ያው every day egg አለመብላት ጥሩ ነው። Animal source every day መብላት የለባችሁም እና ያ ነው። ሰላም ሁኑ። Bye bye።